ደከመኝ ሰለቸኝ ሳትይ፣ ህይወትሽን ለመቀየር ብለሽ፣ የቤተሰብሽን ህይወት ለመቀየር ብለሽ እየለፋሽ ይሄ አጋጣሚ ሆኖ የተያዝሽው ወንድሜና እህቴ አላህ ባላችሁበት ይጠብቃችሁ። መልካሙን ሁሉ አላህ ይስጣችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ እሁድ ነው አይደለ? በረራ ይጀመራል ከተባልን ዛሬ ሳምንታችን ሆነን የዛሬ ሳምንት በረራ ይጀምራል የተባለ ያው እስከ ዛሬ ድረስ ምንም የለም። ዛሬ ደግሞ በዛሬው ቀን ልኡካን ቡድኖች ወደ ሪያድ ወደ ሳዑዲ አረቢያ ገብተው ያው እስረኞችን ይዘው ይገባሉ የሚባል ነገር አለ። እኔ ግን ምንም አልመሰለኝም። ማለት ብዙ ጊዜ ተስፋ ታደርጋላችሁ፣ በጣም ሲደጋገም ግን ያ ተስፋችሁ ተሟጦ ያልቃል እና እንደዛ አይነት ስሜት ነው የሚሰማኝ። ብቻ ኢንሻላ እኛ ተስፋ ማንቆርጠው ከአንድ አላህ ብቻ ነው። ኢንሻላ ይገባሉ ብዬ አስባለሁኝ ከአላህ ጋር ማለት ነው። የእነሱን ነገር እኔ ደግሜ ማውራት ራሱ በጣም ነው ያስጠላኝ፣ እውነት ለመናገር ማለት ያው ብዙ ጊዜ ነው እንደዚህ አይነት ነገሮችን እያወራን ያው በባዶ የቀረ ነው ማለት ነው። ሌላው ደግሞ ያው በጣም ብዙ ወንድሞች ነበሩን ማሻላ እዚህ በሚዲያ ላይ የተለያዩ መልእክቶችን በተለይ ሴት እህቶቻችንን በጣም የሚመክሩን በጣም ብዙ አሪፍ አሪፍ የሚባሉ ወንድሞች ነበሩን። ሁሉም እስር ቤት ገብተዋሉ። ግማሾቹ አልሐምዱሊላህ ሀገራቸው ገብተዋል። አንድ ግን ሙስጠፋ ብቻ ነበር የቀረው። በጣም ጥሩ ወንድም ነበር፣ ጥሩ መካሪያችን ነበር። በእስር ቤት ላሉትም በጣም ድምጽ ይሆን ነበር። እሱም ተይዟል ማለት ነው። ያው አላህ በሰላም ለሀገሩ ያብቃው እሱንም ሌሎችንም እስረኞችን። በጣም የገረመኝ ነገር ግን እስኪ ቪዲዮን ላሳያችሁና እመለስበታለሁ።
ቲክታኮች እንዴት ናችሁ? ጀማል ሙስጠፋ ተያዝክ እያልክ ነው፣ ሙስጠፋ ተይዟል እያልክ ነው። በነገራችን ላይ ለሰው ልጅ እኔ ክፉ አላስብም፣ ግን ሙስጠፋ እንኳን ተያዘ ከምር እኔ በጣም ደስ ነው ያለኝ።
የኛ የሰው ልጆች ክፋት የዝን ያክል ደርሷል። የአንዱ ሀዘን ለአንዱ ደግሞ ደስታ። ይሄ ማለት ወንድማችን ሙስጠፋ በእርግጥ የተያዘው ማንም ስላለ ሳይሆን የአላህ ፍቃድ ሆኖ ነው፣ የአላህ ቀድር ነው። በቃ አንድ ሰው የሆነ ነገር ይደርስበታል ከተባለ ይደርስበታል፣ ሀዘንም ሆነ ደስታም ማለት ነው። እና እኛ ሙስሊሞች ደግሞ በአላህ ቀድር እናምናለን። ቢያዝም ምንም የሚሆነው ነገር የለም። አልሐምዱሊላ ለሁሉም ነገር፣ ስናዝንም ስንከፋም አልሐምዱሊላ። ያው በሰላም ደግሞ ለሀገሩ ያብቃው። ምንም ምንም ማለት አይደለም። መያዝ ማለት ምንም ማለት አይደለም። የዓለም መጨረሻ አይደለም። ስለዚህ በአንዱ ደስታ ደግሞ አንዱ ደስ የሚሰኝበት፣ እኛ የአንድ ሀገር ዜጎች ነን። በአንድ ቋንቋ ተነጋግረን የምንግባባ ሰዎች ነን። በቃ ብዙ ብዙ ነገር አንድ የሚያደርገን በጣም ብዙ ነገሮች አሉ። ግን የዚህን ያክል ልዩነት መፍጠራችን እጅግ በጣም ነው በቃ የሚያስገርመኝ። አንዳንድ መልካም ነገሮችን ስናይ ብዙ ጊዜ ማሻላ ይሄ ነገር እንደዚህ መሆን ብችል ብለን እንመኛለን። አብዛኞቻችን ግን እንችላለን እኮ፣ ያንን መሆን እንችላለን፣ ጥሩ መሆን እንችላለን፣ ለሰው ጥሩ ማሰብ፣ ለሰው ጥሩ መመኘት እንችላለን። ግን እንዳናደርግ የሚያደርገን ነገር አለ በውስጣችን ክፋት፣ ምቀኝነት፣ በቃ ብዙ ነገሮች። እና አንዳንዴ የምናወራቸውን ነገሮች በተግባር መኖር ብንችል፣ የእውነት ሰው ብንሆን ምን አለበት? ምንም እኮ አይጎልብንም። የእውነት ሰው ስንሆን ደስተኛ ነው የምንሆነው። ግን በውስጣችን ሌላ ክፋት ምናምን የምናስብ ከሆነ ምንም አይነት ደስታ የለንም። ደስተኛ እንሆናለን ብዬ አላስብም። ስለዚህ የባካችሁ ትክክለኛ ሰው ለመሆን እንጣር።
القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ።